እሺ፣ ጥሩ። በዛሬው ዕለት በድሬዳዋ አስተዳደር ምክር ቤት ተጠሪ የሆኑ የድሬዳዋ ብዙኃን መገናኛ ድርጅት በክረምት በጎ ፍቃድ የገነባቸውን ሁለት ቤቶችን የብሔር ብሔረሰቦች ቀን አስመልክተን በዛሬው ዕለት በደመቀ ሁኔታ መርቀናል። ይሄ እንደሚታወቀው በፓርቲያችን ፕሬዝደንት በክቡር ጠቅላይ ሚኒስትራችን ዶክተር አብይ initiative ወይንም መሪነት እንደ ሀገር የተጀመሩ በክረምት በጎ ፍቃድ በተለይ አቅመ ደካማ የሆኑትን እናት አባት ጧሪ ያጡትን እናትና አባት እኛ አለንላችሁ የሚል መንፈስ፣ በተለይ ፓርቲያችን ደግሞ ሰው ተኮር ከመሆኑ ጋር ተያይዞ እያንዳንዱ ምንሰራቸው ለዜጋችን ክብር ዋጋን የሚሰጥ ስራ ከመሆኑ ጋር ተያይዞ እኛም እንደ ድሬዳዋ አስተዳደር ምክር ቤትና ተጠሪ ተቋማት ዘንድሮ ስድስት ቤቶች አቅደናል። ከስድስቱ ቤቶች ይሄ በተለይ የብዙሀን መገናኛ ዛሬ የምንመርቀውና የአንዱ የኦዲተር ሶስቱ ቤቶች የመጨረሻችን ይሆናሉ። ባለፈው ሶስት ቤቶችን አስመርቀናል። በዛሬው ዕለት ደግሞ ቀሪ ሶስቱ ቤቶችን የምናስመርቅ ይሆናል። Overall ምንድን ነው፣ ዛሬ በጎነት ለራስ ነው። ይሄን ስናደርግ ደግሞ እኛ ምስጋናን ፈልገን አይደለም። ይህን ስናደርግ ለራሳችን፣ ለእናታችን፣ ለቤታችን፣ ለልጆቻችን፣ በተለይ ለዚህ ሀገር ደግሞ ዋጋ የከፈሉት እናትና አባት ነው ምንሰራላቸው እንጂ ምስጋናን ፈልገን አይደለም እና ግዴታ ሀገራዊ ግዴታችን ነው እየተወጣን ያለ ነው። በመስራታችን ደግሞ እጅግ በጣም ውስጣችን ደስታ ተሰምቶናል። በተለይ ደግሞ እድሉ ሆኖ የዚህ እድል ተጠቃሚ የሆኑት እናትና አባት በዚህ ደረጃ የነሱ ምርቃት መሬት አይጥለንም የሚል እምድምታም አለኝ። ምርቃት በሁሉም ሃይማኖት ዘንድ የተከበረ ነገር ነውና በዚህ ደረጃ ከዝናብ፣ ከፀሐይ፣ ከብርድ ወጥቶ በዚህ ደረጃ መስራት ማለት ትልቅ ነገር ነውና በዚህ አጋጣሚ ደግሞ የምክር ቤት ጽሕፈት ቤት፣ የድሬዳዋ ብዙኃን መገናኛ ድርጅት፣ የድሬዳዋ ፍርድ ቤቶች ይግባኝ ሰሚና መጀመሪያ ደረጃ እንዲሁም የዋና ኦዲተር ጭምር በራሴና በድሬዳዋ አስተዳደር ምክር ቤት ከፍተኛ አመራር ስም ላመሰግናችሁ ፈልጋለሁ። በጀመርነው ልክ በጥሩ ሁኔታ ጀምረን በጥሩ ሁኔታ ማጠቃለያ ላይ ደርሰናል እና ይሄ ትልቅ የተባረከ በፈጣሪ ዘንድ ደግሞ የተወደደ ስራ ነው። ደግሞ ዛሬ ይሄ ጅማሮ ነው። በየጊዜ እኛ የምንላቸው አንድ ነገር ምንድን ነው? እነዚህ አይነት ስራዎች ጅማሮ ናቸው። ገና ያልደረስናቸው ብዙ ቤቶች አሉ። ያልደረስንላቸው እናቶች አሉ። ያልደረስንላቸው አባቶች አሉ። በዚህ ደረጃ ደግሞ አቅማችን በሚወስን ደረጃ በየአመቱ እንደ አስተዳደርም እንደ ሀገር አቀፍም እንደ ድሬዳዋ ምክር ቤትና ተጠሪ ተቋማትም በየአመቱ ቤቶችን ጨምረን እየሰራናቸው ነውና ይሄ ነገር ትልቅ የተባረከን ነው። በዚህ አጋጣሚ ደግሞ እንዲሳካ ለተባበሩ፣ ላገዙን አጠቃላይ ለምክር ቤትና ተጠሪ ተቋማት አመራር፣ ማኔጅመንት፣ ባለሙያ ሁሉንም ሳላከፋፍል በድጋሜ ላመሰግናችሁ ፈልጋለሁ። በተለይ የዚህ ቤት ተጠቃሚ እናትና አባት ደግሞ ፈጣሪ ጤና እድሜ ሰጥቷቸው በየጊዜ ቤተሰብ ሆነን እኛም በበዓል በደስታም በሀዘንም መተን የምንዘይራቸው የምንጠይቃቸው እንደሚሆን ሙሉ ተስፋ አለኝ። ስለዚህ አመሰግናለሁ።